ሰላም ለእናንተ ይሁን። ጌታን እጅግ አድርገን እንባርካለን። በድጋሚ ስለተገናኘን፣ እግዚአብሔር ደግሞ ሌላ ጤንነት ስለጨመረልን፣ ሌላ ሳምንት በእድሜያችን ላይ ተጨምሮ መገናኘት ችለናል። እግዚአብሔር የተባረከ ይሁን። የእግዚአብሔርን ቃል እንካፈላለን። መጨረሻ ላይ ጌታ እራት እንወስዳለን፣ እንጸልያለንም። ሁላችንም ትንቢተ ዮናስ ምዕራፍ 4 እናወጣለን። ትንቢተ ዮናስ ምዕራፍ 4። ሁሉ ሰው መጽሐፍ ቅዱስ ያወጣና ከቁጥር 5 እስከ 11 ያለውን በማንበብ የዛሬውን ቃል ደግሞ እንካፈላለን። ጌታ ዛሬም በቃሉ ይናገረናል። ትንቢተ ዮናስ ምዕራፍ 4 ከቁጥር 5 እስከ 11 ያለውን በጌታ በኢየሱስ ስም ሁሉ ሰው ካወጣ አነበዋለሁ። ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱን የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔር አምላክም ቅል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ፣ እርሷም ቅሊቱን እስክትደርቅ ድረስ መታቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስም ፀሐይ ራሱን መታው። ለራሱ ሞትን ፈለገና ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን በውኑ ስለዚች ቅል ትቆጣ ዘንድ ይገባሃልን? አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካትም በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀችው ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን? አለው ይላል። የመልእክቴ ርዕስ እግዚአብሔር ያዘጋጃል የሚል ነው። እግዚአብሔር ያዘጋጃል እንላለን ብዙ ጊዜ ቤታችን ላይ ጥቅስ አይጠፋ፣ መኪኖቻችን ላይ። እውነት ነው፣ እግዚአብሔር ያዘጋጃል። እግዚአብሔር ምንድን ነው የሚያዘጋጀው? ዛሬ በዚህ በዮናስ መጽሐፍ እግዚአብሔር የሚያዘጋጀውን ነገር በተወሰነ መልኩ የምንመለከተው። ይህ ትንቢተ ዮናስ ምዕራፍ 4 የመጽሐፉ የመጨረሻው ምዕራፍ ነው። አራት ምዕራፍ ነው ያለው እንደምታውቁት። ሶስቱ ምዕራፍ ካለቀ በኋላ፣ ታሪኩ ከተጠናቀቀ በኋላ፣ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ታሪኩ አልቋል። ታሪኩ ካለቀ በኋላ እንደ ሰመሪ ነው። ምዕራፍ 4 በቃ የመጨረሻ ማጠቃለያ እንደሚባል አይነት ሀሳብ ነው የምናገኝበት። እንግዲህ ትንቢተ ዮናስ በሰሜኑ በእስራኤል በኩል የሚያገለግል የእግዚአብሔር ሰው ነው። ዮናስ ከእግዚአብሔር ጋር ህብረት ያለው ነው። ብዙ የሚያገለግል፣ የእግዚአብሔርን ድምፅ የሚሰማ ነው። የእግዚአብሔር ቃል ወደ ዮናስ መጣ የተባለለትና የሚናገር ሰው ነው። እዚህ ምዕራፍ 4 ላይ እንደምናየው እየተቆጣ ነው ዮናስ። ከዚህም ነገር በኋላ ዮናስ ተቆጣ ይላል። እግዚአብሔር ለምን ትቆጣለህ እንዴ? እቆጣለሁ፣ በደንብ ነው የምቆጣው እንጂ እስክሞት ድረስ እቆጣለሁ እያለ ከእግዚአብሔር ጋር እየተነጋገረ ያለበት ክፍል ነውና እግዚአብሔር ትምህርት እየሰጠው ነው። ምዕራፍ 4 ላይ ታሪኩ አይደለም ያለው። ታሪኩ ምዕራፍ 3 ላይ ያልቃል። ምዕራፍ 4 ላይ እግዚአብሔር ያለፉትን ሶስት ምዕራፎች summarize እያደረገ ይሄ እኮ ነው፣ ምዕራፍ 1 ላይ እንደዚህ ነበረ፣ ምዕራፍ 2 ይሄ ነበረ፣ ምዕራፍ 3 ይሄ ነበረ ብሎ እግዚአብሔር የሚያወራበት ክፍል ነው። እንግዲህ ዮናስ ወደ ነነዌ ተላከ። እግዚአብሔር እንደምናውቀው ታሪክ ሁላችንም እናውቀዋለን። ወደ ነነዌ ተላከ። ነነዌ ማለት የአሶር ዋና ከተማ ነች። አሶር የእስራኤል ከባድ ጠላቷ ማለት ነው። የእግዚአብሔር ሕዝብ የተባለው እስራኤል ጠላት አላት ካልን በአንደኝነት የምናነሳው አሶርን ነው። የዛች የአሶር ዋና ከተማ ነነዌ ናት። ነነዌ በጣም ክፉ የሆኑ ሰዎች ናቸው። ታሪካቸውን ስናጠና በጣም ጨካኞች፣ ሰውን እስከነነፍሱ በሕይወት እያለ ቆዳ የሚገፉ፣ ዓይን የሚያወጡ፣ የሚሰይፉ፣ ከባባድ ነገር የሚያደርጉ ሰዎች ያሉባት ምድር ላይ ዮናስ ተላከ ማለት ነው። እና ዮናስ ሲላክ እንደምናውቀው አልሄድም ወደዛ ብሎ ወደ ተርሴስ የኮበለለት ክፍል ነው። እና እንግዲህ ምንድነው እግዚአብሔርና ዮናስን እንዳይስማሙ ያደረጋቸው? የእግዚአብሔርን ፕሮግራም ዮናስ አልተረዳም። ዮናስ የእግዚአብሔርን ቃል ሰምቶ ማድረግ ፈልጓል፣ መታዘዝ ፈልጓል። ግን የእግዚአብሔርን ባህሪ ደግሞ ያውቃል። የእግዚአብሔር ባህሪ መሐሪ ነው፣ ቸር ነው፣ ይቅር ባይ ነው። እና እኔ ሄጄ ለእነዚህ ጨካኞች ክፉ ለሆኑ እሺ ብዬ እንኳን ብሄድ እግዚአብሔር ምሕረቱ በጣም ከባድ ነው። ለጨካኞች እንኳን ምሕረት የሚያደርግ ነው። ይቅር የሚል አምላክ ነው። ይቅር ስለሚል ትገለበጫለች ታላቂቱ ከተማ ነነዌ ብዬ ከተናገርኩ በኋላ አይገለበጡም። ታዲያ ውሸታም መባል አይደለ ብሎ ማለት ነው። እዚህ ምንድነው የዮናስ ሀሳብ? ውሸታም እባላለሁ። በዚህ ዘመን እንዳለነው አገልጋዮች ማለት ነው። የምናስበው የእግዚአብሔር ፕሮግራም መፈጸሙ ሳይሆን የእኔ ትክክለኛነት መረጋገጡ ላይ ነው ትኩረቴ። እዚህ ጉባኤ መጥቼ ሁለት ሰዎች አላችሁ ዛሬ ከእግዚአብሔር ሐሳብ ውጭ ሆነች ተመለሱ የሚል መልእክት አምጥቼ በሚቀጥለው ሳምንት ድጋሚ መጣና ምናልባት አንድ ሰው ነው የሚጠበቀው ወይ ዜሮ መሆን አለበት። ተመሳሳይ ጉባኤ ላይ እመጣና ስምንት ሰዎች አላችሁ እላለሁ። ሰባተኛ ስምንት እጠብቃለሁ፣ ቃልም አልሰብክም። ስምንቱ እጆቻቸውን ሲያወጡ በጣም እናጨበጭባለን። ምንድነው ሐሳባችን? ትክክል ነው፣ የእግዚአብሔር ሰው ነው። ዮናስ ልክ እንደዛ ነው ሐሳቡ። እግዚአብሔር ነፃ እንዲያወጣቸው፣ እንዲያድናቸው፣ እንዲመልሳቸው፣ ትላንት አመፀኛ የነበሩ ከአመፅ እንዲመለሱ ሳይሆን የዮናስ ሐሳብ ዮናስ ትክክል ነው እንዲባል ነው። የእግዚአብሔር መልእክት ሲመጣ ሁል ጊዜ የሚሰራው የእግዚአብሔርን ፕሮግራም ነው፣ የእግዚአብሔርን አጀንዳ ነው የሚያስፈጽመው። ለምሳሌ እነ ሐዋርያት ሥራ ምዕራፍ 5 ላይ እነ ጴጥሮስ ሐናንያና ሰጲራ የሚባሉ ባልና ሚስት ትሞቻለሽ፣ ሞተች፣ ትሞታለህ አሉ፣ ሞተ። በጣም የሚገርም ነው። ጴጥሮስ major አልተባለም። በጣም ትልቅ ቲቪ ላይ አልወጣ፣ ምንም ታሪኩ አልተቀየረም። በሰሙት ሁሉ ላይ የእግዚአብሔር ፍርሃት ወደቀ። የመጨረሻ የመልእክታችን ግቡ ሰዎች እግዚአብሔር እንዲሰሙ፣ ሰዎች እግዚአብሔር እንዲያምኑ ነው። ዮናስ ስበክ የተባለውን ሰብኳል። ምዕራፍ 3 ላይ እናየዋለን። ከሰበከ በኋላ የሰሙት ሁሉ እግዚአብሔር አመኑ፣ ከታላቁ እስከ ታናሹ ንስሐ ገቡ። ይሄው እግዚአብሔር አላልኩም አለ ማለት ነው። አሁን እግዚአብሔርና ዮናስ ምዕራፍ 4 የሚከራከሩት ዮናስን ያስቆጣው ጉዳይ ሄጄ ነገርኳቸው፣ ትገለበጫለሽ አልኩኝ፣ ግን አልተገለበጡም። አላልኩም እግዚአብሔር ይኸው አላልኩም ብዬ ነበር። ታዲያ አትቆጣ ትለኛል። እንዴት ነው ማልቆጣው? ውሸታም አስባልከኝ እኮ ስንት ዘመን አገልግዬ። የእግዚአብሔር ፕሮግራም ማዳን ነበር፣ ሰዎቹን መመለስ ነበረ። እንግዲህ እንደምናውቀው ዮናስ እስራኤልን ማገልገል ነው የሚፈልገው፣ አይሁድን ማገልገል ነው የሚፈልገው። እግዚአብሔር ደግሞ አሕዛብን መጠቅለል ይፈልጋል። በአዲስ ኪዳን እግዚአብሔር አሕዛብን የማዳን ፕሮግራም አለው። አጠቃላይ የፈጠረውን ፍጥረት የመመለስ ፕሮግራም አለው። ያን የመመለስ ፕሮግራሙን ዮናስ ስላልተረዳ ዳስ ሰራ ይለናል ዮናስ። አሁን ያነበብነው ክፍል ላይ ዳስ ሰራ ማለት ለራሱ ፕሮግራም አወጣ ማለት ነው። እኔ ማገለግለው እስራኤልን ነው፣ እኔ ማገለግለው እዚህ አካባቢ ነው ብሎ ወደ ተርሴስ ኮበለለ። እግዚአብሔር ታዲያ ምን አዘጋጀ? እግዚአብሔር ምንድን ነው የሚያዘጋጀው የሚለውን ሐሳብ ነው የምናገኘው። ግልጽ ነው እዚህ ድረስ ከምዕራፍ 1 እስከ ምዕራፍ 3 ድረስ አሁን የነገርኳችሁ ታሪክ ነው የተፈጸመው። ለነነዌ ሂድና ስበክ የተባለው ዮናስ እምቢ ብሎ በብዙ ምሕረትና በብዙ ጸጋ ሄዶ ሰበከ። ከሰበከ በኋላ እንደፈራው እግዚአብሔር ምሕረት አደረገላቸው። ተቆጣ። እግዚአብሔር መጣ፣ ለምን ትቆጣለህ አለና ምዕራፍ 1 ይሄ እኮ ነው፣ ምዕራፍ 2 እኮ ይሄ ነው፣ ምዕራፍ 3 ይሄ ነው ብሎ ትምህርት ሰጠውና እግዚአብሔር አዘጋጅ አምላክ እንደሆነ፣ እግዚአብሔር የሚያዘጋጅ እንደሆነ ነገረው ማለት ነው። አንደኛ እዚህ ክፍል ላይ ምንድን ነው እግዚአብሔር የሚያዘጋጀው ስንል ቅል እናገኛለን። ቁጥር 7 ላይ እግዚአብሔር ቅል አዘጋጀ። እግዚአብሔር ቅል የሚያዘጋጅ አምላክ ነው። ዮናስ በተጨነቀ ጊዜ ታሳርፈው ዘንድ እግዚአብሔር ቅል አዘጋጀ። አሁን ዮናስ ያቺ ቅል ከደረቀች በኋላ ከእግዚአብሔር ጋር ሲከራከሩ እግዚአብሔር ሆይ እቺ ቅል ለምን ደረቀች? አንተ በዚህ ሌሊት በቅላ በዚህ ሌሊት አድጋ ደግማ ለጠፋችው ቅል ታስባለህ፣ ትጨነቃለህ። እኔ ከ120,000 በላይ የሚበልጥ ሕዝብ አለኝ፣ እንስሶችም አሉበት። ለፈጠርኳቸው ላሳደግኳቸው ለሕዝቤ አላዝንም ወይ? እግዚአብሔር እያስተያየ ያለው ቅሉን ከማን ጋር ነው? ከ120,000 የነነዌ ሕዝብ ጋር ነው። ስለዚህ እግዚአብሔር ቅል ያዘጋጃል ስንል እግዚአብሔር ሰው ያዘጋጃል። ለዮናስ ሰው አዘጋጀ። በቅሏ ተጠለለ። ለካ አገልግሎት መጠለያ ነው። ለካ አገልግሎት መትረፊያ ነው። ዮናስ ሲጨነቅ የነበረበት ጭንቀት እረፍት የሚያገኘው የሚያገለግለው ሕዝብ ሲያገኝ ነው። ነነዌ ለዮናስ እንደ ቅል የምታሳርፈው የምትከልለው ጥላ ነበረች ማለት ነው። እግዚአብሔር የሚያዘጋጅልን ጥላ የሰው ሰው ነው የሚያዘጋጀው። ቅል አዘጋጀለት። ክብር ለኢየሱስ ይሁን። Okay፣ ምን እያልኳችሁ ነው? እግዚአብሔር የምናገለግላቸው ሰዎች ሲሰጠን በምናገለግላቸው ሰዎች ሊጠቅመን ነው። በሌላ አማርኛ ለምሳሌ አስከሬን ሻጭ ምንድን ነው? የሬሳ ሳጥን የሚሸጥ ሰው የሞተ ሰው ሲያይ እኮ አይደነግጥም፣ እንደኛ አይገስጽም። Praise God፣ እግዚአብሔር ይመስገን አይደል? የስራ በር ተከፈተ ነው የሚለው። ጨካካኝ ሰዎች ጋር እግዚአብሔር ሲልከን እግዚአብሔር ይመስገን ነው ማለት ነው። የሚድን ተገኘ ማለት ነው። ሲድኑ ጥላ የሚሆኑን ማለት ነው። ሲድኑ የሚከልሉን ማለት ነው። እግዚአብሔር ለዮናስ ቅል አዘጋጀለት። ይሄ ምዕራፍ 1 ነው። ምዕራፍ 1 እግዚአብሔርና ዮናስ በሚነጋገሩበት ጊዜ ዮናስ የእግዚአብሔርን ድምፅ የሚሰማ፣ የእግዚአብሔርን ቃል የሚሰማ፣ የእግዚአብሔር ቃል ወደ ዮናስ የሚመጣ በጣም በረፍት ውስጥ ያለ ሰው ነው። እግዚአብሔርን እያገለገለ ነው። የእግዚአብሔርን ድምፅ ይሰማል። ከእግዚአብሔር ጋር ጥሩ ህብረት የተመቻቸ ሁኔታ ላይ ነበረ። እግዚአብሔር መጣና ወደ ነነዌ ሂድ ሲለው በኋላ ማጉረምረም ጀመረ።
Okay፣ ምን እያልኳቸው? ፊልሞና መጽሐፍ ላይ አንድ የምናውቀው የተወደደ ክፍል አለ። አናሲሞስ የሚባል አንድ ወንድም አለ። ጳውሎስ ስለ አናሲሞስ ሲናገር ለፊልሞና ደብዳቤ ሲጽፍለት አናሲሞስ የሚባል ሰው አንተ ጋር ነበረ። ምናልባት ሰርቆም ሊሆን ይችላል፣ ምናልባት በድሎ ሊሆን ይችላል። ትናንትና አልጠቀመም ብቻ በአንድም በሌላ፣ ነገር ግን እኔ እስር ቤት ሆኜ ወለድኩትና በመንፈስ ሲወለድ ለእኔ ብቻ ሳይሆን ለአንተም ጭምር የሚጠቅም ነው። ለካ እግዚአብሔር በጥቂት ዞር ያደረገው ከአንተ ለአጭር ጊዜ ሳይሆን ለዘላለም ይጠቅም ዘንድ። ስለዚህ አሁን ተቀበለው። ምን እያለ እግዚአብሔር ለጳውሎስ ቅል አዘጋጀለት። እህት እስር ቤት ሆኖ፣ ጳውሎስ እስር ቤት ሆኖ እግዚአብሔር ሆይ አታዘጋጅም ወይ ሲል አናሲሞስ የሚባል ወንድም አዘጋጀለት። አሁን የሚጠቅመኝ ሰው እስር ቤት አገኘሁኝ አለ። እግዚአብሔር ቅል ያዘጋጃል። እግዚአብሔር ቅል ሲያዘጋጅ ላዘጋጀልን ቅል ምን አይነት ምላሽ ነው የምንሰጠው? ምን ያህል እናመሰግናለን? እግዚአብሔር ጥላ ሰጠኸኝ፣ ማረፊያ ሰጠኸኝ ብለን እናመሰግናለን ወይ? ሰዎችን በስማቸው ጠርተን አብረው የምናገለግላቸውን እናመሰግናለን ወይ? ጳውሎስ ለቆሮንቶስ ሰዎች ሁለተኛ ቆሮንቶስ መልእክቱ ምዕራፍ 1 ላይ ሲጽፍላቸው በእስያ ብዙ መከራ አሳልፈናል አለ። ቆሮንቶሶችን እያገለገለ እንደ ቤተክርስቲያን ያገለግላቸዋል። የሚያገለግለውን ሕዝብ ደብዳቤ ሲጽፍላቸው በእስያ የደረሰብን መከራ በጣም ከባድ ነበር፣ በውስጣችን የሞትን ፍርድ እስክንሰማ ድረስ ያለ ልክ ከብዶን ነበር። ትሞታላችሁ፣ በቃ አልቆላችኋል ብለን ተስፋ ቆርጠን ነበር፣ ጫፍ ላይ ደርሰን ነበር። ነገር ግን በእናንተ ውስጥ ባለው ጸጋ፣ በእናንተ ጸሎት እግዚአብሔር አድኖናል። ደግሞ እግዚአብሔር ይመሰገን ዘንድ ነገም እንዲያድነን ተረድቻለሁ። እግዚአብሔር ሊመሰገን ይገባል። የምናገለግለው ሕዝብ ሲሰጠን፣ ቅል ሲሰጠን እግዚአብሔር አመሰግናለሁ ማለት ነው። ጨካኝ ቅል ሲሰጠን ማለት ነው። አረመኔ ቅል ሲሰጠን አይጠቅመንም ብለን የምናስበው ለካ ጥላችን እሱ ነው። እኛ የምንሰራው ዳስ አያዋጣንም ማለት ነው። ዮናስ የሰራው ዳስ አላዋጣውም። ይሁዳ አካባቢ ተርሴስ ሄዶ አላዋጣውም። ተርሴስ ሄዶ አይሰሙትም። ውሃ ውስጥ ከተቱት፣ እንደምታውቁ ምዕራፍ 2 ጨመሩት። በቃ እኛ ማረፍ እንፈልጋለን፣ ከማዕበል ማረፍ እንፈልጋለን። የሚወረውሩን ናቸው። እኛ የምንሰራቸው ዳሶች በጣም ጥሩ ሰዎች ናቸው፣ በጣም መልካም ናቸው ብለን እኛ የምናዘጋጅ ሰዎች እነሱ የሚጥሉን ናቸው። እግዚአብሔር የሚያዘጋጀው ሰው ግን ምንድን ነው? የሚከልለን ነው። ስለዚህ እግዚአብሔር በሕይወታችን ዛሬ ቅል ያዘጋጃል እያልኳቸው፣ ቅል የተዘጋጀላችሁ ሰዎች እግዚአብሔር እንድታመሰግኑ፣ በተዘጋጀልን ቅል እግዚአብሔር አመሰግና እንድንል፣ ማረፊያ በሆኑን ሰዎች፣ መከለያ በሆኑን ሰዎች። ፊልጵስዩስ ምዕራፍ 2 ላይ አፍሮዲጡ የሚባል ወዳጅ ነበረው ጳውሎስ። ታመመና እኔ ጸለይኩለት። ስጸልይ ለእሱ ብቻ ሳይሆን ለእኔም ጭምር ነው የምጸልየው። ምክንያቱም በእኔ ቦታ ያለውን የወንጌል ስራ ነፍሱን እስከ ሞት ድረስ ያለመከልከል በመስጠት ደግፎኛልና። የምናገለግላቸው ሰዎች ከእግዚአብሔር ዘንድ የተዘጋጁልን ቅሎች ናቸው። ዛሬ መኪናችን ላይ እግዚአብሔር ያዘጋጃል ስንል እግዚአብሔር ያዘጋጀልን ሰዎች እየገፋ እንዳይሆን ማለት ነው። እግዚአብሔር የሚያዘጋጀው ቅል ነው። እግዚአብሔር የሚያዘጋጀው ቅል የምንጠለልበት ማለት ነው፣ የምናርፍበት ማለት ነው። ከእግዚአብሔር ጋር ህብረት የምናደርግበት፣ የእግዚአብሔርን ቃል የምንሰማበት ቅል ያዘጋጅልናል። ክብር ለኢየሱስ ይሁን። ስለዚህ ምን እናድርግ? ስለ ቅሎቻችን እናመስግን። ስለ ቅሎቻችን እውቅና እንስጥ። ቅሎቻችን እናከብራለን ወይ? እግዚአብሔር ያዘጋጀልን ሰዎች እናከብራቸዋለን ወይ? ጥላ ናቸው፣ መከለያ ናቸው። ጳውሎስ ሮሜ ምዕራፍ 16 ከቁጥር 1 እስከ 15 ባለው 15 ቁጥሮች ላይ 25 ሰው በስም ይጠቅሳል። አመስግኑልኝ ፌበንን፣ ጵርስቅላን፣ አቂላን እያለ እያንዳንዱ በስም እየጠራ ያመሰግናል። ስለዚህ እግዚአብሔር ቅል ያዘጋጃል እያልኳችሁ ነው። እግዚአብሔር ሲናገር 120,000 ሰዎች አለ። ለዮናስ ያዘጋጀው ቅል አለ። ምናልባት አንድ ቅል እንደ ቤተ ክርስቲያን ልትታይ ትችላለች። እንደ ቤተ ክርስቲያን በቤተ ክርስቲያን ውስጥ ያሉትን ቅዱሳን እንደ አንድ ቅል እግዚአብሔር ሰጥቶ፣ ምናልባት ቤተ ክርስቲያን ሰጥቶ ሊሆን ይችላል። እግዚአብሔር ያዘጋጀልን ቅል በዚህ ምድረ በዳ ላይ ቅድም ወንድማችን ሲል ነበር፣ ዮናስ ሲናገር የነበረው ዱባይ ህንፃ ብቻ ሳይሆን ቤተክርስቲያን ያዘጋጀው እግዚአብሔር ነው። በተዘጋጀልን ቅል ምን ያህል እግዚአብሔር እናመሰግናለን? አመስጋኝ ነን ወይ? እንደሚገባ እግዚአብሔር እናከብርበታለን ወይ? እንደሚገባ ትክክለኛ ምላሽ እንሰጣለን ወይ? ጥቂት እንድናስብ ነው። እግዚአብሔር ምን ያዘጋጃል? ቅል ያዘጋጃል። እኛም ቅል ነን። በሌላ አማርኛ ቅል ነን። እኛ የምንሰበር ማለት ድንገት ወድቀን የምንሰበር ማለት ነው። ስለዚህ እግዚአብሔር ቅል ያዘጋጃል። እንድናስብ ጥቂት እግዚአብሔር ባዘጋጀልን ቅል ነው የተጠለልነው። ዮናስ ጥቂት እድሜውን ያስረዘመው እግዚአብሔር ነው የሚነግረው። ደክሞት በተኛ ጊዜ ጥላ ያገኘው በቅል ነው። ብዙ ጥላዎቻችን በጣም በፈራናቸው ሰዎች ነው። ነነዌ አይጠቅመኝም ባለ እግዚአብሔር ለካ ነነዌን አድኖ ለዮናስ ጥላ ሊያደርጋቸው ነው የፈለገው።
የሚድኑ ሰዎች ለእኛ ጥላዎቻችን ናቸው። የሚድኑ ሰዎች ለእኛ ጥቅሞቻችን ናቸው። ስለዚህ የተለያዩ አፍሮዲጦች አሉ በሕይወታችን ልንጸልይላቸው የሚገባ። እንደ ጳውሎስ እጸልያለሁ ለእሱ ብቻ ሳይሆን ለእኔም ጌታ እንዲፈውሱ፣ ለሞት የሚያደርስ ሕመም ታሞ ነበር፣ እጸልይለታለሁ። ምን ያህል እንጸልያለን? እግዚአብሔር ለሰጠን ቅሎች እንጸልይላቸዋለን ወይ? እግዚአብሔር ለሰጠን ቅሎች እናመሰግናለን ወይ? እግዚአብሔርን እንታዘዛለን ወይ? ወደ ነነዌ ሂድ ሲባል አልታዘዘም ዮናስ። እኛስ ምን ያህል እንታዘዛለን? እግዚአብሔር ለካ ቅል ነው ያዘጋጀልን፣ ሊያሳርፈን ለካ የሚልከን። ጨካኝ ናቸው፣ ክፉዎች ናቸው፣ ባህሪው አይመችም፣ ጥሩ አይደለም። ግን እግዚአብሔር ያዘጋጀው ቅል ለእረፍታችን ነው። አንደኛ ተሰሎንቄ ምዕራፍ 1 ላይ ጳውሎስ ከቁጥር 1 ጀምሮ ስለ እናንተ ሁልጊዜ በጸሎት ያሳስባለሁ አለ። ለሚያገለግላቸው ሰዎች ጳውሎስ በጣም ያመሰግናል። እቺ ቅል ነች አትጠቅመኝም አይልም፣ ያመሰግናል። ስለ እናንተ አሳስባለሁ፣ ደግሞ እግዚአብሔርን በጸሎቴ ሁልጊዜ በሁላችሁ ምክንያት አመሰግናለሁ። ሁልጊዜ ያመሰግናል። በክርስቶስ ኢየሱስ ላይ ያላችሁን የእምነታችሁን ስራ አይቻለሁ፣ የፍቅራችሁን ድካም አይቻለሁ፣ ደግሞ በኢየሱስ ላይ ያለውን የተስፋችሁን መጽናት አይቻለሁ። ሌላ ምንም የላቸውም፣ ገንዘብ የላቸው፣ ብር የላቸው። ያላቸው ነገር ፍቅር አላቸው። ለቅዱሳን ፍቅር አላቸው። በኢየሱስ ላይ ተስፋ አላቸው። ደግሞ እምነታቸው ጠንካራ ነው። እምነትም አላቸው፣ ተስፋም አላቸው፣ ፍቅር አላቸው። ይሄ ያላችሁ አመሰግናለሁ። ምን ያህል እናመሰግናለን ስለምናገለግላቸው ሰዎች፣ አብረውን ስላሉ ሰዎች። እግዚአብሔር ቅል ያዘጋጅልናል። ክብር ለኢየሱስ ይሁን። ሁለተኛ ምን ያዘጋጃል? አንደኛ ምን ያዘጋጃል? እግዚአብሔር ቅል ያዘጋጃል። እዚህ ቅል አለ የምናርፍበት። በሰዎች ነው የምናርፈው፣ በፓስተር ነው የምናርፈው፣ በእህቴ ነው የምናርፈው። እዚያ ትንሽ እናስብ እሱን። እግዚአብሔር ያዘጋጀልን ቅል ማረፊያ ነው። አገልግሉ ሲለን፣ ስበኩ ሲለን፣ ስበክ ነው የተባለው፣ ምንም አይደለም የተባለው ዮናስ ሂድና ስበክ ነነዌ፣ ጨካኝ ናቸው፣ ክፉ ናቸው። እግዚአብሔር ግን አንተ የምታርፈው በእነሱ ነው፣ ያንተ ጥላ ናቸው እያለ ነው። ስለዚህ እግዚአብሔር ስለ ቅላችን ማመስገን ይሆንልን። ስለ ቅሎቻችን እውቅና እንስጥ። እግዚአብሔር ስለሰጠኸኝ ቅል አመሰግናለሁ። ኃላፊነት ይሰማን ማለት ነው። ቅሏ ከደረቀች በኋላ መሟገት ጀመረ ዮናስ። ለምን ደረቀች አለ። ለምን ወደቀች እንላለን ወይ? አንድ ቅል ሲጎድል ለምን ወደቀች ብለን እንሟገታለን ወይ? ለምን ጠፋች እንላለን ወይ? እግዚአብሔር እኔ ለደከምኩበት ሕዝብ አንተ ላልደከምክበት እንደዚህ ከሆንክ እኔ የሰጠው ቅል ነበር፣ አንተ ልታዝን ይገባ ነበር፣ ልትቆጣ አልነበር የሚገባ። ነነዌ ልትጠፋ ስትል ልታዝን ይገባ ነበር። አንተ በመትረፏ ተቆጣ። ክብር ለጌታ ይሁን። ሁለተኛ ትል ያዘጋጃል እግዚአብሔር። እዚሁ ቁጥር 8 ላይ እግዚአብሔር አምላክ ደግሞ ምን አዘጋጀ? ትል አዘጋጀ። በጣም ደስ ይላል። እግዚአብሔር ሲያዘጋጅ እኛ አንመርጥም የሚያዘጋጀውን። ድሮ አማርኛ መጽሐፍ ትዝ ይላችኋል? አማርኛ መጽሐፍ የድሮ ተማሪ ካለ አንድ ታሪክ አላውቅም። አንድ ሰው፣ አንድ ገበሬ መንገድ ላይ ሲሄድ በጣም በፀሐይ ደክሞት ይተኛል ዛፍ ስር እና የሾላ ዛፍ ስር ይተኛና በኋላ ብሎ ያስተያያል። ቀና ሲል የሾላ ፍሬ ትንሽ ናት፣ አጠገቡ ደግሞ ትልቅ ዱባ ያያል። እና ይሄ ቀጫጫ ሀረግ ዱባ ተሸክሞ መከራውን ሲያይ ልክ አይደለም ፈጣሪ፣ ይሄ የሚያህል ዛፍ እቺን ፍሬ ምን አለ ብታቀያይራቸው፣ ልክ አይደለም። ይሄ ሀረግ ነው የማይችለውን ያለ አቅሙ ከምታስጎትተው ይሄን ዱባ እዛ ላይ ብታደርገው፣ ትንሿን ፍሬ ደግሞ ሀረጓ ላይ በቀላሉ ይዟል ብታደርገው እያለ እያጉረመረመ እየተከራከረ በዛው እንቅልፍ ይዞት ሄደ ማለት ነው። ብዙም አልቆየም፣ ንፋስ ሽው አድርጋት ያችን ፍሬ አፍንጫውን ትሏለች። ሲነቃ እግዚአብሔር ዱባው ቢሆንስ ኖሮ አለ። ለካ ልክ ነህ፣ እግዚአብሔር የሚያዘጋጀው ሁሉ ትክክል ነው። ልክ ነህ፣ ለካ ዱባው ላይ ቢሆን ጉድ ሆኜ ነበር። አላዋቂነት ያለ። እግዚአብሔር በሕይወታችን ሌላ ምን ያዘጋጃል? በዮናስ ሕይወት ላይ ትል ያዘጋጃል። ቅል የሚበላው በአንበሳ አይደለም። ትልቅ ነገር አያስፈልገውም። አሁን ምዕራፍ 1 ላይ ተራ ምዕራፍ 1 ላይ ዮናስ ወደ ነነዌ ሂድ ተብሏል። ምዕራፍ 1 ላይ እግዚአብሔር ቅል አዘጋጅቼ ነበር እያለው ነው። ቅል አዘጋጀ። ይሄ የምዕራፍ 1 ታሪክ ነው። ወደ ነነዌ ሂድ፣ በ3 ቀን ውስጥ ትገለበጣለች፣ ክፋቷ ወደ እኔ ደርሷል ብለህ ስበክ ተባለ። አልሄድም አለ። የምን ነነዌ ነው አለ። ኧረ ለእነሱ አይገደኝም፣ ይጥፉ፣ የእኔ ስም ይሻላል ብሎ አላመሰገነም ስለ ነነዌ። ምዕራፍ 2 ላይ ስንሄድ አሳ ውስጥ ገባ። Okay። ሁለተኛ ምን አዘጋጀ እግዚአብሔር? ትል አዘጋጀ። ቅላችን ካላመሰገንበት በትል ይበላል ማለት ነው። ያላመሰገንበት ያልጸለይንበት ቅል በትል ሲበላ ያኔ ይገባናል ማለት ነው ጥቅሟ። ስለዚህ ፀሐይ መታው ማለት ነው። አሁን ደነገጠ።
እና ሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ ክብረ መንግስቱን ለብሶ ዙፋን ላይ ተቀምጦ ንግግሩ እንደ አምላክ ነው ሲሉ ለእግዚአብሔር ክብር አልሰጠምና በትል ተበልቶ ሞተ። በጣም ትልቅ ነው፣ ግን በትል ተበልቶ ሞተ። ተርሴስ በጣም የንግድ ሀገር ነች። የተለያየ ንግድ የሚለዋወጥባት ከተማ ነች። የሄደ ወደዛ ነው፣ ገንዘብ ከፍሎ ነው፣ መርከብ ውስጥ ነው ያለው፣ ግን አላመለጠም፣ አልተረፈም። እኛ የምናዘጋጀው ነገሮች አያተርፉም ማለት ነው። እኛ የምንመርጣቸው ሰዎች ከሌም ብናገለግል፣ ከገሌ ጋር ህብረት ብናደርግ እነሱ በጣም ይመቻሉ፣ መዝሙራቸውም አሪፍ ነው፣ አለባበሳቸውም ጥሩ ነው። እግዚአብሔር ያዘጋጀው ስፍራ እሱ ለእኛ ጥላ የሚሆነን። እግዚአብሔር ባዘጋጀን ስፍራ ካላመሰገንን እግዚአብሔር ትል ያዘጋጃል ማለት ነው። ከዚህ ትሏ ቅሏን መታቻት፣ ክፉኛ መታቻት፣ ቅሏ ደረቀች። አሁን ዮናስ እንደገና መጨነቅ ጀመረ። ከዚህ ባላመሰገንበት ጉዳይ እግዚአብሔር ትል ያዘጋጀ ሰዎች ካለ፣ ምናልባት የሆነ ሰው ካጠገባችን ዞር ያለ ሰዎች ዛሬ ምን እናድርግ? ምን አደረገ? ምዕራፍ 2 ላይ ዮናስ ምዕራፍ 2 ላይ ወደ ቁጥር 10 አካባቢ መጣና እኔ ግን ነፍሴ በዛለችብኝ ጊዜ አምላኬን አሰብኩት አለ። ለካ ገንዘብ ስላለኝ ወደ ተርሴስ ነው የምሄደው ስላልኩ ለካ አልሄድም። ለካ ያረፍኩት በቅል ነበረ። ቅሌ ተመታ፣ ቅሌ ተበላች። ያውም በቀላል ነገር ነው የተበላች፣ በትልቅ በሚያስፈራ ነገር አይደለም። ምንም ምልክት አልነበርም። ተረጋግቼ ውስጥ ተኝቼ ተቀስቅሼ የተነሳሁት፣ ተቀስቅሶ ተኝቶ ከተነሳበት ተዋጠ ማለት ነው። እኔ ግን ነፍሴ በዛለችብኝ ጊዜ አምላኬን አሰብኩት አለና ከንቱነታቸውንና ስንፍናቸውን የሚጠብቁ ሰዎች ምሕረታቸውን ትተዋል። በስንፍናዬና በከንቱነቴ ብቀጥል ምሕረት አላገኝም። እኔ ግን በምስጋና ቃል እሰዋልሃለሁ፣ ስለቴንም እከፍላለሁ ሲል ወጣ ማለት ነው። ሁለተኛ በትል ስትመታ ቅሏ ንስሐ ገባ። እግዚአብሔር ቅል ሲያዘጋጅልን እንድናመሰግን ነው። ቅላችን እንድንጠብቅ ነው። እግዚአብሔር አመሰግናለሁ ስበክ ስንባል እሺ እንድንል ማለት ነው። ወደ ተዘጋጀን ቅል እንድንሄድ ማለት ነው። እንድንንከባከብ፣ እንድንጠብቃት ማለት ነው። የምናገለግላቸው ሰዎች እንደሚጠቅሙን እንድናስብ ማለት ነው። አብረን የምናገለግላቸው ቅዱሳን ከእግዚአብሔር የተዘጋጁልን ቅሎች፣ ይሄ ፀሐዩን ጭንቀቱን የሚያስወግዱ የሚያሳርፉን እንደሆኑ አስበን እናመስግን። እማናመሰግን ከሆነ እግዚአብሔር ትል ያዘጋጃል። ትል ሲዘጋጀ ብቻችን እንቀራለን። ምናልባት እግዚአብሔር የሰጠን ሰዎች ካላመሰገንባቸው በትል የተበላብን ሰዎች ካለን ዛሬ ቅዱሳን ካለን ንስሐ እንድንገባ ማለት ነው። ንስሐ ብቻ ነው። በሌላ አማርኛ እነ ራእይ መጽሐፍ ምዕራፍ 2 ላይ ለኤፌሶን ቤተክርስቲያን ጌታ ኢየሱስ የተገለጠበት አገላለጥ አለ። ጌታ ኢየሱስ ራእይ መጽሐፍ ሲገለጥ በተገለጠበት ማንነት ለሰባቱም አብያተ ክርስቲያናት እንደየማንነታቸው መልእክት የሚያስተላልፈው። ኤፌሶን ላይ ሲገለጥ በቀኝ እጁ ሰባቱን ከዋክብት የያዘው በሰባት የወርቅ መቅረዞች መካከል የሚመላለሰው ብሎ ነው ራሱ የሚገለጠው ኢየሱስ። ምን ማለት ነው ብሎ ምዕራፍ 1 መጨረሻ ሲነግረው እነዚህ ያያቸው የወርቅ መቅረዝና ሰባቱ ከዋክብት ምሳሌያቸው ይሄ ነው። ሰባቱ ከዋክብት የአብያተ ክርስቲያናቱ መሪዎች ናቸው፣ መላእክቶች ናቸው አለ። እነዚህ ሰባት የወርቅ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው። በእነዚህ በአብያተ ክርስቲያናት መካከል እኔ እመላለሳለሁ አለና ኤፌሶን ቤተክርስቲያን ላይ ሲመጣ እቺን መቅረዝ ይዣታለሁ በእጄ፣ አንተ ግን የቀደመውን ፍቅርን ጥተሃል። ምንም ፍቅር የለም ለቅዱሳን፣ ምንም አትመሰክርም፣ ሰዎች እንዲድኑ ምንም አትንቀሳቀስም። የቀደመውን ፍቅርን ስለጣልክ እኔ እመጣለሁ፣ ወደ አንተ እመጣብሃለሁ። እመጣብህና ንስሐ ካልገባ ማድረገው ነገር አንድ ነው፣ መቅረዝን ከመካከል እወስዳለሁ። ቅል ሰጥቼ ነበረ፣ ስለ ቅሉ አልጸለይክም፣ ስለ ቅሉ አላመሰገንክም፣ ቅልህን አላከበርክም። እመጣና እወስደዋለሁ ቅልህን፣ እራሷን ቤተክርስቲያንን እወስዳታለሁ ማለት ነው። ስለዚህ እግዚአብሔር በሰጠን ቤተክርስቲያን፣ በሰጠን ቅል፣ በመጠለያችን ማናመሰግን ከሆነ፣ ማንጸልይ ከሆነ፣ እግዚአብሔር ማናከብር ከሆነ እግዚአብሔር ምን ያዘጋጃል? ትል ያዘጋጃል። ቤተክርስቲያን ራሷ ማለት ነው የቅዱሳን ስብስብ ሊወሰድ ይችላል ማለት ነው። ጌታ ኢየሱስ እመጣለሁ፣ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ አለዚያ እመጣለሁ እወስዳለሁ፣ የቀደመውን ስራ አድርግ እወስዳለሁ አለ። ስለዚህ እግዚአብሔር ትልም ያዘጋጃል ማለት ነው። ዛሬ እግዚአብሔር ምንድን ነው በሕይወታችን እያዘጋጀ ያለው? ቅል ሳያዘጋጅ ትል አያዘጋጅም እግዚአብሔር። በተዘጋጀልን ቅል ምላሽ ካልሰጠን፣ ምስጋና ካልሰጠን፣ እግዚአብሔርን ካላከበርን፣ ካልጸለይን፣ ካልተጠነቀቅን ለቅሎቻችን እግዚአብሔር ትል ያዘጋጃል። በቀላሉ ድንገት እናጠዋለን። እየተደሰትን ጌታን እያከበርን የሚጸልይን ሰው እንጸልይ ነበር፣ እርስ በርስ እንበረታታ ነበር፣ እንነቃቃ ነበረ። ግን ብዙ እንደ ነገሩ በቃ የራሷ ጉዳይ እያልን ከሆነ በቅላችን እግዚአብሔር ትል ያዘጋጅና መቅረዙን ከመካከላችን ይወስዷል። ግን እግዚአብሔር መንገድ ንስሐ አዘጋጀ ማለት ነው። ዛሬ ንስሐ እንገባለን ማለት ነው።
ምናልባት ባላመሰግንባቸው አገልጋዮቻችን፣ ባላመሰግንባቸው የምናገለግላቸው ቅዱሳን፣ እግዚአብሔር እንድናገለግላቸው፣ እንድንሸከማቸው፣ እንድንታገሳቸው በሰጠን እህቶችና ወንድሞች ካላመሰገንን፣ እነሱ ቅሎች ነበሩ ለካ የሚጠብቁን። ስለ እነሱ አለማመስገን፣ እነሱን አለማገልገል በትል እንዲበሉ ማድረግ ነው። ራስን የማጥፋት እርምጃ መውሰድ ማለት ነው። ቆሮንቶስ ላይ እንደዛ የሚላቸው ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ላይ የሚላቸው ነገር እንደዛ ነው እኮ። እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ ሕያው ቅዱስ ቤተ መቅደስ ናችሁ። እናንተ ቤተ መቅደስ ሆናችሁ ግን ተከፋፍላችኋል። አንተ የአጵሎስ ነኝ፣ አንተ የጳውሎስ ነኝ፣ አንደኛ የኬፋ ነኝ ትላለህ። እንዴት አይነት ጥበብ ነው የተገለጠላችሁ? እናንተ ሰዎች በዚህ ዓለም ጥበብ ጥበበኛ የሆናችሁ ቢመስላችሁ ሞኞች ሁኑ። ይሄ ጥበብ አይደለም፣ ይሄ ጥበብ አይደለም። ማንም በሰው አይመካ ይላችኋል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 ማንም በሰው አይመካ። በዛኛው ቅል አትመካ። አንተ ባዘጋጀው ቅል አትመካ። እግዚአብሔር ባዘጋጀው ጥል ነው ጥላክ ያለው። እግዚአብሔር ያዘጋጀው ቅል ነው የሚከልልክ። አንተ የሰራው ዳስማ ምንም አይደለም። ቅል ዳስ ሰርተህ እንኳን አይከልልህም። ስለዚህ በሰው እንዴት ትመካላችሁ? እንዴት በአጵሎስ ትመካላችሁ? እንዴት በጳውሎስ ትመካላችሁ? አትመኩ በእነሱ። ነገር ግን ሁሉ የእናንተ ነው ይላቸዋል። ሁሉ የእናንተ ነው። አዎ፣ አጵሎስም ጳውሎስም የእናንተ ነው፣ ኬፋም እንደውም ዓለምም የእናንተ ነው፣ ሞትም የእናንተ ነው፣ ሕይወትም የእናንተ ነው፣ የሚመጣውም ያለውም የእናንተ ነው። ከዛስ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። በሌላ አማርኛ እናንተ ቤተ መቅደስነታችሁ በሞትም የማይወሰደው፣ በሕይወትም የማይወሰደው፣ በጳውሎስ በማንም የማይወሰደው አንድ ስትሆኑና በክርስቶስ ስር ስትሆኑ ነው። በክርስቶስ በኩል ወደ እግዚአብሔር ትደርሳላችሁ። ዘላለማዊ ቤተ መቅደስ ሆናችሁ መቀጠል ከፈለጋችሁ መያያዛችሁና አንድነታችሁን ጠብቁ። ለዘላለም ቤተ መቅደስ የሚያደርጋችሁ አንድነት ነው። ጳውሎስ ተሰሎንቄዎች እንዳላቸው ማለት ነው። ስለ እምነታችሁ፣ ስለ ፍቅራችሁ፣ ስለ ተስፋችሁ እግዚአብሔርን አመሰግናለሁ። ስለ እናንተ እንደተመረጣችሁ እንደተወደዳችሁ አይተናልና አመሰግናለሁ። ፍቅር ለዘላለም ጸንቶ የሚኖረው ዛሬ አንድ ስንሆን ነው ማለት ነው። ንስሐ እንገባለን ማለት ነው። ኬፋ አያስፈልገኝም ባልንበት ማለት ነው። የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱን ያፈርሰዋል አለ። ተገጣጥመን ቤተ መቅደስ ሆነናል። ቤተ መቅደስ በብሎኬት በብሎኬት ሲሰራ በቃ ይሄኛው አያስፈልገኝም ብለን ደርመስ ብናደርገው ቤቱ እንዳለ ይወድቃል ማለት ነው። እራሳችንን የምናጠፋው። ስለዚህ የእግዚአብሔርን ቤተ መቅደስ የሚያፈርስ እርሱን እግዚአብሔር ያፈርሰዋል ማለት ነው። ስለዚህ እግዚአብሔር ትል ያዘጋጃል። እግዚአብሔር ትል ያዘጋጃል። አናያትም ትል ግን ቅል ነው ብለን የተመካንበትን ይጥለዋል ማለት ነው። ዛሬ ምንድን ነው ጌታ እያለን ያለው? መንፈስ ቅዱስ ያዘጋጃል ብለን የለጠፍነው ጥቅስ ላይ ምንድን ነው ያዘጋጀልን? ቅል አዘጋጅቶልናል። በተዘጋጀልን ቅል ትክክለኛ ምላሽ ካልሰጠን ትል ያዘጋጃል። እንድናመሰግን ማለት ነው፣ ራሳችን እንድናይ ንስሐ እንድንገባ ማለት ነው። እዚህ ለዮናስ አሳ ነባሪ ያዘጋጀው እግዚአብሔር ነው። ንስሐ እንዲገባ ወደ ጥልቅ ወረወርከኝ አለ። አሁን አምላኬን ማሰብ ጀመርኩኝ አለ። ንስሐ ገባ፣ ከንስሐ ወጣ። ቅድም ዮኒ ሲናገር ነበር። አንደኛ ጢሞቴዎስ ምዕራፍ 2 ላይ ለመሪዎች ለነገስታት ጸልዩ ይላል። ዝግ ብላችሁ እግዚአብሔርን በጭምትነት እንድታመልኩት፣ ለካ እነሱ ቅል ናቸው ለእኛ ማለት ነው። ጸልዩላቸው ሰዎች ሁሉ እንዲድኑ በሚወድ በእግዚአብሔር ፊት ይሄ በጎና ደስ የሚያሰኝ ነው። ለመሪዎቻችን እንጸልያለን ወይ? እንደሚገባ የምናመልከው ለካ እነሱ ቅል ናቸው ለእኛ ማለት ነው። ስለዚህ ቅል እንዳንመርጥ ዛሬ እግዚአብሔር ያዘጋጀልን ቅል አሜን ብለን እንድንቀበል። ምን አይነት ቅል ነው ያዘጋጀልን እግዚአብሔር? የት ቤተክርስቲያን እንድንቀመጥ ነው እግዚአብሔር ያዘጋጀልን? በጣም ዛሬ እንድናስብ። ዮናስ በዚህ ነው የሚቆጣው። የምን ቅል ነው እያለ ዮናስ በኋላ ፀሐይ ሲመታው ነው ያወቀው። ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ላይ በመካከላቸው ዝሙት ያደረገውን ሰው ከጉባኤ ያስወጡታልና ነፍሱ በጌታ ቀን እንድትድን ስጋው ግን ለሰይጣን ታልፎ እንዲሰጥ አለ። ከህብረት መነጠል ለካ ለሰይጣን ታልፎ መሰጠት ነው። ህብረት ውስጥ ጥበቃ አለ ማለት ነው። እግዚአብሔር ቅል ያዘጋጃል። ቅል የሚያዘጋጀው ሰው ሰጥቶን ነው። ስለዚህ ከባባድ ሰዎች ይኖራሉ። ጥሩ ያልሆኑ ባህሪዎች፣ ማንወዳቸው ማይመቹን ሰዎች ይኖራሉ። ግን እግዚአብሔር ካዘጋጀልን በእነሱ ነው የምንከለለው። የምናርፈው እግዚአብሔር ባዘጋጀልን ቅል ነው። እግዚአብሔር ሁለተኛውን ያዘጋጃል፣ ትል ያዘጋጃል።
ሶስተኛ እግዚአብሔር ንፋስ ያዘጋጃል። እዚሁ ክፍል ላይ 7፣ 8፣ 9 ድረስ ነው ያለው። ንፋስ አዘጋጀ። ንስሐ ለገባ ሰው ደግሞ ንፋስ ያዘጋጃል። በዛው ተኝቶ እንዳይቀር ዮናስ የምስራቅ ንፋስ አዘዘ እና ብድግ አለ ማለት ነቃ። አሁን ሁለተኛ እድል ይሰጣል እግዚአብሔር። እግዚአብሔር ሁለተኛ እድል ያዘጋጃል፣ ንፋስ ያዘጋጃል። ሮሜ ላይ ሲናገር ሮሜ ምዕራፍ 13 ላይ ነው፣ ከፍቅር በቀር በማንም ላይ ዕዳ አይኑርባችሁ፣ የባልንጀርነት መዋደድ በመካከላችሁ ይኑር አለና አትግደል፣ አታመንዝር፣ አትስረቅ፣ ክፉ አትመስክር፣ አትመኝ፣ እነዚህ በሙሉ ሲጠቀለሉ ባልንጀራ እንደ ነፍስህ ውደድ ነው የሚለው አለና እንግዲህ ከተኛችሁበት ትነቁ ዘንድ ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ልብስ አስወግዱና የብርሃንን ጋሻና ጦር ልበሱ፣ ክርስቶስን ልበሱት ይላል። ጋሻና ጦር ለብሰን እንወጣለን፣ ወንድሞቻችን እናስጠራለን። ፍቅር ያለብን ዕዳ ፍቅር ስለሆነ ንፋሱ ሲመጣ ይቀሰቅሰናል። ስንቀሰቀስ ሮጠን ሰው ማዳን ጋር እንሄዳለን ማለት ነው። ከፍቅር ውጪ ሌላ ዕዳ አይኖርባችሁ። ስለዚህ ብር የወሰደብን ትዝ አይበለን ማለት ነው። ያልዳነው ትዝ ይበለን። መዳናችን በጣም እየቀረበ ስላለ ብድግ እንበል። ጦራችንና ጋሻችን ይዘን ኢየሱስን ለብሰን ብርሃን ለማብራት መንቀሳቀስ ነው። ወዲያው ሁለተኛ ምዕራፍ 3 ላይ ገባን። ዮናስ፣ ትንቢተ ዮናስ ምዕራፍ 3 ላይ ዮናስ ሁለተኛ እድል ተሰጠው። ድጋሚ ሂድና ምነግርህን ስበክ አለ። ሄዶ ሰበከ ማለት ነው። ንፋስ እግዚአብሔር ያዘጋጃል። ድጋሚ እድል ያዘጋጃል ማለት ነው። እግዚአብሔር ድጋሚ ንፋስ ሲያዘጋጅ ያንቀሳቅሰናል። ለስራ ነው የሚያንቀሳቅሰን። ኤፌሶን ምዕራፍ 2 ቁጥር 10 ሲናገር እኛ ፍጥረቱ ነንና አስቀድሞ እግዚአብሔር በክርስቶስ የፈጠረው መልካም ስራ ለማድረግ ተፈጠርን ይላል። ስለዚህ ለስራ ነው የተፈጠርነው ማለት ነው። ስለዚህ አሮጌውን ልብስ እናውልቅና አሮጌውን ስራችንን እንተውና ወደ ቀደመው ስራ እንመለስ። ስለዚህ እምቢ ብሎ ወደ ሸሸው ስራ ተመለሰ ዮናስ ማለት ነው። እግዚአብሔር ንፋስ ያዘጋጃል። ስለዚህ እግዚአብሔር የሚያዘጋጅልን ንፋስ ድጋሚ እድል የሚሰጥ ነው፣ ድጋሚ እንድንሰራ የሚያደርገን ነውና እግዚአብሔር ንፋስ ያዘጋጀልን ሰዎች ደግሞ ካለን ዛሬ መጠቀም እንዲሆንልን። ንፋስ የተዘጋጀው እንድንነቃ ነው። ትሏ የተዘጋጀችው ቅሉ እንድትመታ ነው። ንፋስ የተዘጋጀው እኛ እንድነቃ ነው። በዛው ተኝተን እንዳንቀር ማለት ነው። ብድግ አለ፣ ተንቀሳቀሰ ማለት ነው። ድጋሚ ሄዶ ነገራቸው፣ ዳኑ። ስለዚህ እንዴት ማዘን ይገባል ብሎ ክፍሉ ይጨርሳል ማለት ነው። እዚህ ወደ ቀደመው ስራው ተመለሰ ማለት ነው። እግዚአብሔር ንፋስ ያዘጋጃል። ምዕራፍ 2 ላይ የጣሉት እኮ ማነ ምንድነህ ብለው ምዕራፍ 1 ላይ እኮ ጠይቆታል። ማነ ምንድነህ ከየት ነህ ብለውት መታወቂያ አሳይቷል። ግብራዊ ነኝ አይደል? አመልካለሁ ጌታን ምን ብሏል? መታወቂያው ሌላ ማሞ ሌላ ማለት ነው። አመልካለሁ አይገናኝም። ለሰርዴስ ቤተክርስቲያን እንደሚላት ማለት ነው። ስምህ ሌላ ነው፣ ስራ ሌላ ነው። እና የቀሩት ነገሮች እንዳይጠፉ ንስሐ ግባ ይላል ሰርዴስን። የቀሩት ነገር ለማስጠበቅ ማለት ነው። ስለዚህ የቀሩትን ደግሞ ለማስጠበቅ ዛሬ እንንቀሳቀስ እንሰራለን ማለት ነው። የቀሩትን ለማስጠበቅ ዛሬ እንሰራለን። ስለዚህ ስማችንና ስራችን አልገናኝ ያለ ሰው እግዚአብሔርን አመልካለሁ ብለን ማለት ነው። ፓስተር እከሌ ብለን ከፊት ማዕረግ አስቀምጠን ስራችን ሌላ ከሆነ እግዚአብሔር ንፋስ አለው ማለት ንፋስ ያዘጋጃል፣ ሌላ እድል ያዘጋጃል። ሕዝቅኤልን ንፋስን ጥራ አለ። ንፋስን ጥራ፣ በቃ ይሰራሉ አለ። ንስሐ ይገባሉ ሰዎች። እንዴት ይሰማሉ? ጨካኞች ናቸው የምንላቸው ይሰማሉ ማለት ነው። ጴጥሮስ በአዲስ ኪዳን ተመሳሳይ ነገር ነው የሆነው። ሐዋርያው ቅዱስ ጴጥሮስ ሐዋርያት ሥራ ምዕራፍ 10 ላይ ተመሳሳይ ነገር ኢዮጴ ከተማ ቁጭ ብሎ አሕዛብ ምድር ላይ ሂድ የሚል መልእክት መጣለት። እርቦት ምሳ ሊያዘጋጁለት ሲንቀሳቀሱ እግዚአብሔር ደግሞ ተልእኮ ያዘጋጅለት ነበርና ራእይ አየ። ተመስጦ መጣብኝና ራእይ ተመለከትኩኝ። ያየሁት ራእይ በአራት ማዕዘን የሚመስል ሸማ ይመስላል አለ። የሆነ አራዊት አለበት፣ የሚበርም አለበት። አርደህ ተነስተህ አርደህ ብላ ይላል። ኧረ ጌታ በኢየሱስ ምን እንደዚህ አይነት በልቼ አላውቅም። የሚያጸይፍ ነገር እኮ እኔ ያነጻሁትን አንተ የምታረክስ ማነህ? ብላ ሁለቴ ሶስቴ መጣና ተወሰደ። እግዚአብሔር ያነሳል ማለት ነው። እድል ሰጥቶ እምቢ ስንል ተወሰደብኝ አለ። ከዛ ግራ ገብቶኝ በኋላ ምዕራፍ 11 ላይ ይመሰክርላቸዋል። ግራ ገባኝና ስለ ራእዩ እያሰላሰልኩ ሳለ በር ተንኳኳ። ሲንኳኳ መንፈስ ቅዱስ ድጋሚ መጣ፣ ንፋስ አዘጋጀ። እንዳትፈራ ሶስቱን ሰዎች የላኳቸው እኔ ነኝ፣ ሂድና መስክር አለ። ሄጄ ስመሰክር መንፈስ ቅዱስ እነሱ ጋር ወረደ። እኔ እኮ አይሁድን ብቻ የሚያገለግል መስሎኝ ነው፣ ለካ ለአሕዛብም መንፈስ ቅዱስ ይሰጣል ብሎ ጴጥሮስ ብድግ አለ ማለት ነው። ጴጥሮስ ቅል ተዘጋጅቶለት ነበር። የምን ቅል? እኔ አልበላም አለ። ተነስተህ አርደህ ብላ። ዮናስ ሂድና ስበክና አድናቸው። በፍጹም እኔ ጋር እነሱ ጨካኞች ናቸው። ጴጥሮስ እኔ እነዚህ የሚያጸይፍ ነገር አራዊት እንደዚህ የሚንቀሳቀስ በልቼ አላውቅም። ተወሰደ። አልገባውም ነበር። እሺ ብሎ አልታዘዘም። ተወሰደ። ባልታዘዝንበት ነገር መወሰድ አለ። ከሶስቴ በኋላ ራሱ ወደ ሰማይ ወሰደው እግዚአብሔር። ግን ወስዶ አልቀረም። እግዚአብሔር መንፈስ ቅዱስ ድጋሚ ድምፅ ይዞ መጣ። አሁን ሂድ ጴጥሮስ ሂድ ሂድ፣ እኔ ከአንተ ጋር ነኝ አለ።
ንፋስም እግዚአብሔር ያዘጋጃል። የእንደገና አምላክ ነው እግዚአብሔር። ዛሬ ምንድን ነው መንፈስ ቅዱስ የሚለን? ቅል ያዘጋጃል፣ ትል ያዘጋጃል፣ ንፋስ ያዘጋጃል። የቱ ጋር ያለ ነው? በተዘጋጀልን ቅል ምናል ያጣናቸው ቅሎች ካሉ የቀሩት እንድናስጠብቅ ዛሬ ንስሐ መግባት፣ ሌላ መፍትሄ በቃ ንስሐ መግባት ብቻ ነው። ምንም ሌላ ቅሎች መሰብሰብ አያዋጣም። ውሃ ውስጥ ነው የሚከቱን። ተርሴስ አላዋጣውም፣ አንስቶ ነው የሚከቱን። ዮናስ የሚሰማው ነነዌ ነው። ሁሉ ሰማው፣ ከታላቁ እስከ ታናሹ ንስሐ ገባ። እንስሳ ሁሉ ንስሐ አስገቡ፣ አጾሙ ጠቅላላ። ሰው የሚሰማን እግዚአብሔር ያዘጋጀን ቦታ ስንሄድ ነው። ጨካኝ ቦታ እግዚአብሔር ከላከን እዛ ይሰሙናል። እነሱ የ3 ቀን መንገድ ነው ነነዌ። በአንድ ቀን እሱ ሰምቶ ጠቅላላ ከተማ ከአውራጃ ከነገስታት ጀምሮ እስከ ታች ድረስ የሰሙት። እግዚአብሔር ያዘጋጃቸው ቦታ ከባዶች ቢሆኑም እንሰማለን። እኛ ያዘጋጀነው አንስቶ የሚከተን ነው፣ የሚጥለን ነው፣ የሚራራልን የለም። ስለዚህ እግዚአብሔር ቅል ካዘጋጀ እናመስግን። እግዚአብሔር ትል ካዘጋጀ ንስሐ እንግባ። ንፋስ ካዘጋጀ ተነስተን እንስራ። ለስራ ነው የተጠራ ነው። ክብር ለኢየሱስ ይሁን። እንጸልያለን ሁላችን።